እሺ፣ አሁን ልዩነታቸውንስ እንዴት ነው የሚለውን ደግሞ አሁን የተለያዩ አይነት RAM ኦች አሉ። ይሄኛው ደግሞ የሌላኛው RAM ምንድን ነው? RIM የምንለው ነው ወይም ደግሞ Rambus inline module memory የምንለው ነው። Rambus inline module memory እንግዲህ ተመሳሳይነት አለው ከሌሎቹ ጋር ስታዩት እንደዚህ ብዙ የሚለይ ነገር የለውም። ግን መሰረታዊ ነገሯ እዚች ጋር የምታዩት notch እንለዋለን። ይሄንን ጥርስ ነው የምንለው፣ ወይም notch ናቸው። እነዚህ ጥርሶች motherboard ላይ ገብተው ስክት ይላሉ። ስትሰኩት ራሱ ቃ ብሎ ይሰማቸዋል። እነዚህ notch ኦችን በመጠቀም ነው ይሄ Rambus RAM ነው ወይስ dynamic RAM ነው ወይስ static RAM ነው የሚለውን የምታዩት በእንደዚህ አይነት ይሄን በመጠቀም ነው ማለት ነው። ስለዚህ RIM ወይም ደግሞ Rambus inline module memory የምንላቸው ደግሞ RAM ኦች 184 pin ያላቸው የ RAM አይነቶች ናቸው። በጣም ተመሳሳይ ይመስላሉ። ትንሽ ግን እዚህ ጋር አሁን የ RIM ን ትንሽ ዘግየት ያደረገው ምንድን ነው? ወይም ደግሞ RIM ን ብዙ ማንመርጥበት ነገር ምንድን ነው? የ bus speed ኡ 2 byte ነው። የቅድሞቹ ስንት ነበሩ? SDRAM ስናየው ስንት ነበረ? የ SDRAM አይነቶች የሚያስተላልፉት 8 byte ነው። 8 byte ያስተላልፋሉ። የዚህ ግን የ RIM ደግሞ ስታዩት 2 byte ነው የሚያስተላልፈው ማለት ነው። 2 byte ነው ማስተላለፍ የሚችለው። Speed ኡ የ RAM ኡ speed 800 ሜጋሄርዝ ነው ስታዩት። አሁን የቅድሞቹ ስንት ነበረ? PC 100 100 ሜጋሄርዝ ነበረ። PC 133 133 ሜጋሄርዝ ነበረ። አሁን ይሄ speed ኡን ስታዩት በጣም ከፍ ያለ ነው፣ 800 ሜጋሄርዝ ነው። ነገር ግን 800 ሜጋሄርዝ ይኖረው እንጂ የ data የ bus width ኡ እነዚህን መረጃዎች የማስተላለፍ ፍጥነቱ በጣም slow ነው። 8 byte አይደለም፣ 2 byte ነው። ስለዚህ 800ን ለሁለት ስታባዙት ስንት ይመጣል? 1600 ይመጣል ማለት ነው። ስለዚህ የ RIM የምንለው Rambus inline module memory መረጃን የሚያስተላልፈው 1600 megabit per second ነው። በሰከንድ ውስጥ 1600 እያደረገ ይሄዳል ማለት ነው። እና SDRAM ከዚህ የበለጠ እንድንመርጠው የሚያደርገን ነገር SDRAM ምን አለው? 8 byte ኦችን ነው ይይዛል። ስለዚህ 8 byte ከ2 byte በጣም ስለሚበልጥ ምንም ያክል ፍጥነቱ እንኳን ቢኖረው ግን data ጠባብ ነች። እንግዲህ ብዙ ውሃ ኖሮን በጠባብ ቱቦ ውስጥ መልቀቅ እንደማለት ነው። እዚህ ጋር አሁን በጣም በፍጥነት ማስተላለፍ እየቻለ ግን ቱቦ የማስተላለፍ ቱቦዋ በጣም ጠባብ ነች፣ ሁለት ነች። ይሄ ደግሞ 133ም ቢሆን 100ም ቢሆን ግን ምን ማድረግ ይችላል? ቱቦ በጣም ሰፊ ነው። ስለዚህ በዛ ቱቦ ውስጥ የሚገቡት data ዎች በቀላሉ ምን መሆን ይችላሉ? መተላለፍ ይችላሉ ማለት ነው። እና እንግዲህ ለማየት ያክል ነው። RIM ም እንግዲህ ብዙም ባንጠቀምበትም እንደ RAM አይነት ነው ማለት ነው። ስለዚህ RIM እንዳይረሳ Rambus inline module memory ይባላል ማለት ነው። እሺ፣ አሁን ወደ ምንድን ነው የምናልፈው? DDR ወደሚባሉ RAM ኦች ናቸው። DDR የሚባሉ RAM ኦች ደግሞ double data rate ይባላሉ። Double data rate እንግዲህ ልዩነታቸው እንያቸው። እንግዲህ አሁን እዚህ ጋር ተመልከቱት። ልብ ብላችሁ ብታዩት ይሄን picture ልዩነት አለው። እነዚህ የኮከብ ምልክቶቹን ተመልከቷቸው። እነዚህ ወይም የማባዛት ወይም ኮከብ የሚመስሉት ምልክቶቹን ስትመለከቷቸው ሁለቱ ፎቶዎች ላይ የሁለቱ ከላይና ከታች ያሉት ላይ ያሉት አንድ አይደሉም። ተመልከቱት። የ DDR concept ማለት ነው። የ DDR concept double data rate እንደ ስሙ እንደምታዩት በአንድ clock speed አንድ ጊዜ በ processor ኣችን በአንድ clock speed ሁለት እጥፍ non DDR ከሆኑት RAM ኦች ይልቅ ምን ማድረግ ይችላል? Data ማስተላለፍ ይችላል። አሁን እዚህ ጋር ተመልከቱት። Non DDR ወይም ደግሞ double inline፣ ይቅርታ፣ double data rate ያልሆኑት data ሲያስተላልፉ full clock ኡን ከዞረ በኋላ ነው አንድ data የሚያስተላልፈው። Full clock ኡን ከዞረ በኋላ ነው አንድ data የሚያስተላልፈው። የ DDR ኦቹ ደግሞ ግን በእንደዛ አይደለም። የ DDR ኦቹ rising እና falling clock ኡ ላይ data ያስተላልፋል። ይህንን በአንድ በአጭር ምሳሌ ላሳያችሁ። እሺ፣ ተመልከቱት። አሁን እንግዲህ clock ስንል እንግዲህ ያው በ clock በአንድ በሰዓት ነው። እንግዲህ ሰዓት clock ሲባል ሰዓት ነው ምን ጭንቅላታችን የሚመጣው concept ኡም ከዛ ነው የመጣው። ስለዚህ የ processor ኣችን speed በ clock ይመዘናል ሲባል clock ይሄን ያህል clock መዞር አለበት ምናምን ሲባል ከዚህ ተነስቶ clock ኡ ከዚህ ተነስቶ ይሄ ዞሮ መጥቶ እዚህ ጋር ሲደርስ አንድ ሆነ ማለት ነው። አንድ ሆነ ማለት ነው። ይሄኛው ማን ነው? Non DDR የሆኑት Clock signal ኣቸው ዞሮ ሲመጣ ነው መረጃ የሚያስተላልፉት። በሰከንድ ስንል፣ በአንዴ ስንል ምን ማለታችን ነው? Clock ኡ ዞሮ መጥቶ እዛች ቦታ ላይ ሲደርስ ነው data እየተለቀቀ እየተለቀቀ የሚያልፈው። DDR ግን double data rate ሲሆን ግን ሁለት ቦታ ላይ ነው data የሚላከው ማለት ነው። አንደኛው raising ነው፣ ሁለተኛው ደግሞ falling ነው። አሁን ሲወርድ እንደዚህ ሲወርድ falling ላይ አንድ ጊዜ ይላካል። Raising ላይ ደግሞ ሲነሳ ደግሞ ሁለት ይላካል። ስለዚህ አንድ clock ዞሮ እስኪጨርስ ድረስ ስንት ጊዜ ይላካል ማለት ነው? ሁለት ጊዜ። የ processor clock ኳ አንድ ዙር ዞራ እስክትጨርስ ድረስ ሁለት ጊዜ መረጃ ይልካል። ሁለት ጊዜ እጥፍ ምላሽ ይሰጣል ማለት ነው። Double data rate የሆኑት። Single data rate ግን የሆኑት እንደምታዩት ሙሉ ዙሩን ዞሮ ሲጨርስ ነው አንድ clock አንድ መረጃ ይለቃል። ስለዚህ በዚህ ነው ልዩነታቸው ማለት ነው። ልዩነቱ ይሄ ነው። Double data rate ላይ መረጃ እንደሚሄድ ይኸውላችሁ እዚህ ጋር በክሎኩ በሬዚንጉ በፌሊንጉም በሬዚንጉም በፌሊንጉም በሬዚንጉም በፌሊንጉም ክሎኳ ስትወርድም ስትወጣም ስትወርድም ስትወጣም በእያንዳንዱ ዙር double double ምን ማድረግ ይችላል? Double data rate ነው። Double data መላክ ይችላል ማለት ነው።